የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የፋኖ ኃይሎች በጠላት ሰራዊት ላይ ከፍተኛ ጉዳት አድርሰዋል። የ101ኛ አየር ወለድ ኮማንዶ ክፍለ ጦር በመራቤቴ ዓለም ከተማ ዛሬ ነሐሴ 5 2017 ዓ.ም ከሌሊቱ 10 ሰዓት ተኩል ጀምሮ በፋኖ ላይ ጥቃት ለማድረስ መሞከሩን ተከትሎ በተደረገው ውጊያ ሞትና ቁስለኛ ሆኗል። ጎጃም ተጠናክሮ በቀጠለው ተጋድሎ የአማራ ፋኖ በጎጃም በተለያዩ ቀጠናዎች ግዳጅ የተቀበለው የፋኖ ሰራዊት በጠላት ላይ እርምጃ መውሰዱን ቀጥሏል። ወሎ ራያ ቆቦ አራዶም ሮቢትና በዙሪያዋ በተፈጸመ ታላቅ ጀብድ የአገዛዙ ጦር ከባድ ሽንፈት ገጥሞታል። ምስራቅ አማራ ኮር በፈጸሙት ታላቅ ጀብዱ የኮሩ አሃዱ የሆኑ ፋኖዎች ራያ ቆቦ አራዶም ከተማ በምዕራብ አቅጣጫ የጠላትን ምሽግ በመስበር በርካታ ዙፋን አስጠባቂ ሰራዊትን ሙትና ቁስለኛ በማድረግ ፋኖዎቹ ከፍተኛ ድል ተቀዳጅተዋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሰኞ ሐምሌ 5 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የፋኖ ኃይሎች በጠላት ሰራዊት ላይ ከፍተኛ ጉዳት አድርሰዋል። የ101ኛ አየር ወለድ ኮማንዶ ክፍለ ጦር በመራቤቴ ዓለም ከተማ ዛሬ ነሐሴ 5 2017 ዓ.ም ከሌሊቱ 10 ሰዓት ተኩል ጀምሮ በፋኖ ላይ ጥቃት ለማድረስ መሞከሩን ተከትሎ በተደረገ ውጊያ ሞትና ቁስለኛ ሆኗል። በሸዋ ጠቅላይ ግዛት መራቤቴ አውራጃ ከዓለም ከተማ መነሻውን ያደረገው ወራሪ ኃይሉ በአማራ ሆዳደር የሚሊሻ ኃይሎች እየተመራ የማጥቃት እንቅስቃሴ ያደረገ ቢሆንም የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር የፋኖ ኃይሎች ከፍተኛ ኪሳራ ማድረሳቸውን የክፍለ ጦሩ የህዝብ ግንኙነት መምሪያ ኃላፊ አርበኛ መምህር ወርቀ ፈስኮ አባቡ ለኮሩ ሚዲያና ኮሚኒኬሽን ክፍል ገልጿል። መነሻውን ዓለም ከተማ በማድረግ በሁለት አቅጣጫ የተንቀሳቀሰው ጥምር ጦር ወደ ወንጭት ቀበሌ በማቅናት ልዩ ስሙ ችጉር በተባለ አካባቢ ውጊያ ያደረገ ሲሆን በዚህም ጠላት በሞርተርና ዙ 23 የታገዘ ውጊያ ሲያደርግ የአጼ አምደ ጽዮን ኮር ቃኞች የፋኖ ሰራዊት የአጼ ዳዊት ክፍለ ጦር ቀኞች አባላትና በስሩ ያሉ ሻለቃዎች በመተባበር የቀይ ቦኔት ለባሽ ኮማንዶዎችን ከፍተኛ ኪሳራ አድርሰውባቸዋል። በተለይም ችጉር እየተባለ በሚጠራው አካባቢ የተመታው ሰራዊቱ ከተለያዩ አቅጣጫዎች ኃይሉን አሰባስቦ ወደ ቦታው ማቅናቱን የህዝብ ግንኙነቱ ጨምሮ ገልጿል። ጎጃም ተጠናክሮ በቀጠለው ተጋድሎ የአማራ ፋኖ በጎጃም በተለያዩ ቀጠናዎች ግዳጅ የተቀበሉ የፋኖ ሰራዊት በጠላት ኃይል ላይ እርምጃ መውሰዳቸውን ቀጥለዋል። በፋኖ ላይ ጥቃት ለማድረስ እየተንቀሳቀሰ በሚገኘው የብልጽግና ሰራዊት ላይ በሚደረጉ የደፈጣ ጥቃቶች የፋኖ ኃይል ከፍተኛ ድል እያስመዘገበ እንደሚገኝ የፋኖ ወታደራዊ ምንጮች ገልጸዋል። በትናንትናው ዕለት በተለይም በባህር ዳር ከተማ ዙሪያ አንዳሳና በሌሎች አካባቢዎች በተደረገ የደፈጣ ውጊያ የብልጽግና ቅጥረኛ ሰራዊት ከፍተኛ ጉዳት አስተናግደዋል። ጠላት ከተደበቀበት ምሽግ በመውጣት ፋኖን አጠቃለሁ በሚል ምኞት በከባድ መሳሪያዎች ታጅቦ የተንቀሳቀሰ ቢሆንም በጎጃም በተለያዩ ቀጠናዎች በሚንቀሳቀሱ የፋኖ ኃይሎች ተደጋጋሚ ጥቃት እየደረሰበት ይገኛል። በህዝብ ላይ መጠነ ሰፊ ጥቃቶችን እያደረሰ የሚገኘው የብልጽግና ሰራዊት በታጠቀው የፋኖ ኃይል ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ እንደሚገኝ የፋኖ ወታደራዊ ምንጮች ገልጸዋል። በተለያዩ አቅጣጫዎች ግዳጅ የተቀበለው የፋኖ ሰራዊት ቀድሞ የጠላትን እንቅስቃሴ በማወቅ ገዢ ቦታዎችን በመያዝ በደፈጣ ውጊያዎች በጠላት ላይ እርምጃ እየወሰደ ይገኛል። በተመሳሳይ የገረመው ወንዳወክ ብርጌድ የፋኖ ኃይሎች ወደ ቋሪት ለመግባት የሞከረውን የጠላት ብልጽግና ሰራዊት ሙትና ቁስለኛ አድርገውታል። በፋኖ ብትር ከባድ ጉዳት ያስተናገደው የብልጽግና ሰራዊት ወደ ገነት አቦ ከተማ አስከታትሎ በወረወረው የሞርተር ቅንቡላ ከ20 በላይ ቤቶችን ሲያፈርስ የሶስት ንጹሐኖችን ሕይወት ቀጥፏል፣ በርካቶችንም አቁስሏል ተብሏል። ያልጠበቀው ጥቃት የደረሰበት ይህ ቅጥረኛ ሰራዊት ከገነት አቦ አልፎ ወደ ገበዘ ማርያም ከተማ ስለመግባቱም ታውቋል። ወሎ ራያ ቆቦ አራዶም ሮቢትና በዙሪያዋ በተፈጸመ ታላቅ ጀብድ ያገዛዙ ጦር ከባድ ሽንፈት ገጥሞታል። የምስራቅ አማራ ኮር በፈጸመው ታላቅ ጀብዱ የኮሩ አሃድ የሆኑ ፋኖዎች ራያ ቆቦ አራዶም ከተማ በምዕራብ አቅጣጫ የጠላትን ምሽግ በመስበር በርካታ ዙፋን አስጠባቂ ሰራዊትን ሙትና ቁስለኛ ማድረጋቸውን የፋኖ ወታደራዊ ምንጮች ገልጸዋል።
የፋኖ ኃይሎች በተለያዩ አካባቢዎች በጠላት ላይ የሚፈጽሙትን ጥቃት አጠናክረው በመቀጠል በጠላት ላይ ከፍተኛ ኪሳራ ማድረሳቸውን ቀጥለዋል። እንዲሁም ከደሴ በቅርብ ርቀት ጎጎፍቱ ቀጠና ላይ በርካታ ቁጥር ያላቸው የአድማ ብተናና የመከላከያ ሰራዊት ተመትተዋል። የአፋብኃ ምኒልክ እዝ ልጅ ኢያሱ ኮር ስር የሚገኙ የቤተ አማራ ክፍለ ጦር ቀኞችና በኮሩ ስር የሚገኙ የጎፍላ ክፍለ ጦር ፋኖዎች በጋራ በመሆን ነሐሴ 3 2017 ዓ.ም ከንጋት ጀምሮ እስከ እኩለ ቀን ገደማ ድረስ በጠላት ላይ በወሰዱት እርምጃ በቅጥረኛ ሰራዊት ላይ ከፍተኛ ጉዳት አድርሰዋል። በዚህም በርካታ ቁጥር ያላቸው የአድማ ብተናና የመከላከያ ሰራዊት አባላት ሲገደሉ ከ10 በላይ የጦር መሳሪያዎች ተማርከዋል። በዚህ ውጊያ የጠላት ኃይል ሙትና ቁስለኛውን ለማንሳት እስኪያቅተው ድረስ የተመታ ሲሆን ከሞት የተረፈው ኃይል እግሬ አውጪኝ ሸሽቷል ተብሏል። 15 ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በቀዝቃዛ መኪና ውስጥ ተደብቀው መገኘታቸው ተሰማም። በርካታ ኤርትራውያን አትክልት በሚያጓጉዝ የቀዝቃዛ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተሰምቷል። አንድ ሕፃንን ጨምሮ ብዛታቸው 15 መሆናቸው የተገለጸ ሲሆን ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ወደ ዩናይትድ ኪንግደም ሊያመሩ እንደነበር የፈረንሳይ የዜና ወኪል ዘግቧል። ኤርትራውያኑ ስደተኞች በከባድ መኪና የማቀዝቀዣ ክፍል ውስጥ የተገኙ ቅዳሜ ዕለት ሲሆን በኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጸዋል። የፈረንሳይ ሕክምና ባለሙያዎች ህገወጥ ስደተኞች በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውን የዜና ወኪሉ ዘግቧል። ወደ ዩናይትድ ኪንግደም አትክልት ጭኖ እያመራ የነበረ መኪና በሰሜን ፈረንሳይ ለእረፍት ሲቆም አሽከርካሪው ለቅሶና የድረሱልኝ ጩኸት መስማቱን ለአካባቢው ባለስልጣናት አመላክቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።